አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ኤልያስ የዚህ ታላቅ ሀገረ ስብከት ዋና ስራ አስኪያጅና ዋና ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር መላከ ኃይል አባ ወልደ ትንሣኤ የዚህ ታላቅ ደብር አስተዳዳሪ፣ በዚህ ጉባኤ የተገኛችሁ ሊቃውንተ ቤተክርስቲያን፣ ቀሳውስት፣ ዲያቆናት፣ ምዕመናን፣ ምዕመናት በእግዚአብሔር ስም እንደምን ዋላችሁ? አሜን። በቤቱ ተገኝተን ስሙን ጠርተን እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ቸሩ አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ቆይበት መነሻ የሚሆነን የመጽሐፍ ቅዱስ ኃይለ ቃል በሁለተኛ ነገሥት ምዕራፍ 20 ቁጥር 1 እና በመጽሐፈ ኢሳይያስ ምዕራፍ 38 ቁጥር 1 ላይ የሚገኝ ተመሳሳይ ቃል ነው። ቤትህን አስተካክል። እስኪ አንዴ እናንተ በሉት። ምንን አስተካክል አለ? ቤትህን አስተካክል። መጽሐፈ ሁለተኛ ነገሥት ምዕራፍ 20 ቁጥር 1፣ ትንቢተ ኢሳይያስ ምዕራፍ 38 ቁጥር 1 ላይ በዝርዝር ታገኙታላችሁ። በነገራችን ላይ መጽሐፍ ስም ሳይጠራ በአንድ ወንድ ሲገልጽ ሴቶችን አያካትትም ማለት አይደለም። ቤትህን አስተካክል ሲል በቃ ይሄ ሴቶችን አይመለከትም ብላችሁ እንዳታስቡ። አዳምን ከፈጠረ በኋላ እግዚአብሔር ገና ሔዋን ሳትፈጠር በእግዚአብሔር አምሳል ፈጠራቸው፣ ሴትና ወንድ አድርጎ ፈጠራቸው ይላል። ምክንያቱም ሔዋን በአዳም ስላለች ነው። የኛ ሀገር ግሳችንም በአንድ ሶስተኛ መደብ ነጠላ ወንድ ነው የሚገልጸው። ይሄ ግን ሁሉ ነው የሚያጠቃልለው። ሰው ሆይ ማለት ነው። ሴቱንም ወንዱንም ነው እንጂ ይሄ ለወንዶች ብቻ የታዘዘ ትእዛዝ አይደለም። ሰው ሆይ ቤትህን አስተካክል ማለት ነው። ሴቶቹንም ወንዶቹንም ይመለከታል። ታሪኩ የተፈጸመው ሕዝቅያስ የተባለው ንጉሥ ታሞ ሳለ ነቢዩ ኢሳይያስ መጥቶ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል ይላል እግዚአብሔር ብሎት ነው። እንግዲህ ሕዝቅያስ እንዲህ አይነት ነገር የገጠመው የራሱ የሆነ ታሪክ፣ ወደዛ አልገባም። እኔ አሁን እኛ ወደምናስተካክለው ወደ ራሴ ነጥብ ነው የምመጣው። ሕፃናት ልጆች ይሰማል። አንድ ልጅ እንዳይተነፍስ እሺ። እኔ እገርፋለሁ። ጠዋት አልነገርኳችሁ? ትምህርት ቤት መረበሽ ነውር ነው። ጸጥ በሉ። በዚህ ርዕስ የምናየው የንጉሱን የሕዝቅያስን ወይም የነቢዩ ኢሳይያስን ታሪክ ሳይሆን የእኛኑ ታሪክ ነው። ቤታችንን ስናስተካክል ብዙ የሚስተካከሉ ነገሮች ስላሉ የችግሮቻችን ምንጭ ቤት አካባቢ የተበላሸ ነገር ስላለ ጥቂት የትዳሩን ሰፈር መንካት ስለፈለግኩ ነው። የተበላሹ ነገሮቻችን ወደ ነበሩበት እንዲመለሱ ከተፈለገ ቤታችን ማስተካከል ነው። በዚህ ዘመን ለተፈጠሩ ችግሮች መሰረቱ ቤት ውስጥ የተፈጠረ ችግር ነው። በቤተ ክርስቲያናችንም በሀገራችንም በዓለምም ቤት ውስጥ የተፈጠሩ ችግሮች ናቸው አድገው ሰፍተውና በዝተው ዓለምን የሚበጠብጧት። ስለዚህ ቤታችን እንዴት ነው የሚስተካከል? ማለት ይሄ ኦርቶዶክሳዊ ጋብቻውን ነው የምናየው። አጠቃላይ ያላገባችሁም ወጣቶች እንዴት እንደምታገቡ በምን መንገድ፣ ያገባነውም ደግሞ እንዴት እንደምንመራው በምን መንገድ በጥቂቱ እንድናየው ነው። እንግዲህ በኦርቶዶክሱ ዓለም መንግስተ ሰማያት በየዘርፉ ትወረሳለች።
ጌታችንም ሲያስተምር እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት ብዙ ማረፊያ አለ ማለት ሰማዕት ሆኖም ይገባበታል፣ መንኖም ይገባበታል፣ ትዳር ይዞም ይገባበታል። መንገዱ ብዙ ነው ማለት ነው። ሁሉም የተጋድሎ የመጽደቂያ መንገዶች ናቸው። ስለዚህ ትዳር ወይም ጋብቻ እንደ ምናኔ እንደ ሰማዕትነት ሁሉ አንድ የመጽደቂያ መንገድ ነው። መጀመሪያ የምትይዙልኝ ይሄን ነው እንጂ ትዳር ምድራዊ መደሰቻ ብቻ አይደለም። አንድ የተጋድሎ መስመር ነው ትዳር። በኦርቶዶክሳዊ መንገድ ከያዝነው በሰማዕትነት ባለ 30፣ ባለ 60፣ ባለ 100 እንደምንለው በምናኔም ባለ 30፣ ባለ 100፣ ባለ 60፣ ባለ 100 እንደምንለው በጋብቻም ኑረው ባለ 30፣ ባለ 60፣ ባለ 100 የሚባሉ ወይም በወጣኒ በማዕከላዊ በፍጹም ጸጋ ከብረው የሚገኙ ሰዎች አሉ። ስለዚህ ትዳር አንድ የመጽደቂያ መንገድ ነው። ግን ትዳር ላይ ያለን አስተምህሮ ደከመ በማለቱ የትዳሩ ጉዳይ ሲናጋ ነው ዓለም የተናጋው። ዓለም የተናጋው የትዳር ጉዳይ ሲናጋ ነው። ምክንያቱም ትዳር ማለት ወይም ጋብቻ ማለት የችግኝ ማፍያ መደብ ማለት ነው። የችግኝ ጣቢያ ነው። የማንኛውም እንግዲህ ማንጎው፣ ብርቱካኑም፣ ሌላውም ሌላውም ተክል ፍሬ ወደሚያፈራበት ሂዶ ከመተከሉ በፊት ከአንዲት ጠባብ ቦታ ላይ በዝቶ እንዲበቅል ይደረጋል። ከዛ ያ ነው እየተበተነ እንደየጠባዩ የሚተከለው። አሁን ቤት ውስጥ ነው ፈላስፋውም፣ ዳኛውም፣ መሪውም፣ ባለሀብቱም፣ ካህኑም፣ ጻድቁም፣ ሰማዕቱም የሚፈላው እዛች ቤት ውስጥ ነው። ስለዚህ ችግኝ ጣቢያው ላይ ነው መስራት ያለብን ማለት ነው። መሰረቱ ይሄ ነው። ከዚህ በቅሎ ነው ሄዶ የሚተከለው፣ የሚያብበው፣ የሚያፈራው በጎም ክፉ። ስለዚህ ችግኝ ጣቢያው እንዲስተካከል ስለ ችግኝ ጣቢያው ጥቂት ላወራችሁ ፈልጌ ነው። ጋብቻ መቼስ እንደምታውቁት ሶስት ክፍሎች አሉት። የመጀመሪያው ከጋብቻ በፊት ያለው ቅድመ ዝግጅት ነው። ሁለተኛው በዕለቱ ጋብቻ የሚፈጸምበት ሁኔታ ነው። ረጅሙና ሰፊው ግን ከጋብቻ በኋላ ጋብቻን የምንመራበት መንገድ ነው። ይሄ ያገባነውም ያላገባነውም ሁሉ ነው የሚመለከተው። የመጀመሪያው የዝግጅቱ ክፍል ነው። ቤተክርስቲያናችን በፍትሐ ነገሥት አንቀጽ 24 ላይ ስለ መተጫጨት፣ ስለ እጮኝነት ጊዜና ሁኔታ ማን ማንን አጭቶ እንደሚያገባ ዝርዝር ሕግ አላት። ዝርዝር ሕግ ቅድም እያችኋለሁ። ችግኝ የሚያፈላ ሰው መጀመሪያ መደቡን በደንብ ይደለድላል፣ ድንጋዩን ያነሳል፣ ይፈነቃቅላል። ኢሳይያስ ምዕራፍ 5 ላይ በምሳሌ እንደተናገረው ለወይኑ ምን ያላደረኩለት ነገር አለ? ድንጋዩን ፈነቀልኩ፣ አፈሩን አለሰለስኩ፣ መልካም የወይን ሐረግ አምጥቼ ተከልኩ፣ የወይን መጥመቂያ አዘጋጀው፣ ጠባቂ ሾምኩ፣ አጠርኩት፣ ወይኑ ግን የጣመ ነገር ያፈራል ተብሎ ሲጠበቅ ሆምጣጣ አፈራ አለ። ምክንያቱም ገበሬው መጀመሪያ ምን እንደሚያደርግ እዚህ ላይ ገልጾታል። አፈሩ ይደለደላል፣ ድንጋዩ ይፈነቀላል፣ ጎደሎ ይሞላል፣ ይታጠራል፣ ይጠበቃል። ቀድሞ እዛ ላይ ነው የሚተከለው። ስለዚህ ጋብቻን እንዲሁ አልሆነ ቦታ ላይ እንተክለውና ኋላ ስር የሚሰድበት አጥቶ እንዲፈነገል ወይም ፍሬ እንዳያፈራ ወይም ቆርቁዞ እንዲቀር የሚፈለገውን ውጤት እንዳይሰጥ የምናደርገው መጀመሪያ መሰረቱን ስንደለድል በሚገባ ስለማንቆፍረው ነው። ይሄ ማለት የመተጫጨት ወይም የመተዋወቂያ ጊዜ ነው። ተፌሮ በዚህ ዘመን አንዱ መሰረታዊ ችግር ይህንን ትናንት ማስተኑ ነበረ። ወጣቶች ጋብቻን ከስጋዊ ስሜት ላይ ብቻ በመንጠልጠል ስለሚመሰርቱት ነው። ወይም ከውጫዊ ውበት ጋር ወይ ደግሞ ከሀብትና ዝና ስልጣን ጋር ያገናኙና እገሊት እኮ ባለሀብት አሁን በዚህ ዘመን ዲያስፖራ ገባች፣ ዲያስፖራ ገባ፣ ስደተኛ ማለት ነው አይደል? የክብር ስም አይደለም ዲያስፖራ። በእርግጥ ሁላችንም ስደተኞች ነን። እዚህ ዓለም ሰው ክርስቲያን በሀገሩ ሲኖር እንደ ስደተኛ ነው፣ በሌላ ሀገር ሲኖር እንደ ሀገሩ ይኖራል ይባላል። ለምን ቢባል እና አብርሃም አባቶቻችን እኛ ስደተኞች መጻተኞች ነን እያሉ ነው የኖሩት። እነ ቅዱስ ዳዊትን ያህል ነገስታት ወነግድ ከመ ኩሉ አበውየ፣ እኔ እንደ አባቶች እንደ አብርሃም እንደ ይስሐቅ እኔም እንግዳ ነኝ ለዚህ ዓለም እያል ነውና ዲያስፖራ መሆን ነውር ነው ማለት አይደለም፣ ግን የክብር ስም አይደለም። ዝሮ ዝሮ ስዱድ ፈላሲ ማለት ስለሆነ እና ጋብቻን ከውጫዊ ውበት፣ ከገንዘብ ብዛት፣ ከዝናና ከስልጣን ጋር አገናኝቶ መመስረት አንዱ ስህተት ከሆነ ቦታ ላይ መትከል ነው። ገንዘብ ይጠፋል፣ ስልጣን ጤዛ ነው ይሻራል፣ ውበትም ይረግፋል፣ ዝናም ይረሳል። ያኔ ይሄንን መሰረት ያደረገ ፍቅርና ግንኙነት አብሮ ይከስማል። መጋባት ያለባቸው ሰውና ሰው ናቸው። ምንና ምን ነው የሚጋባው? አዎ ሰውና ዝና፣ ሰውና ገንዘብ፣ ሰውና ስልጣን፣ ሰውና ምድራዊ ውበት አይደለም የሚጋባው፣ ሰውና ሰው ነው። ሰውን ሰው ያሰኘው ደግሞ በቀደም ተነጋግረን አይደለ? ግብሩ ውሳጣዊ ማንነቱ ነው እንጂ ይሄ ቆሞ የሚንቀሳቀሰው ስጋው ብቻ አይደለም ሰውን ሰው የሚያደርገው። ስለዚህ ያላገባችሁ እህቶችና ወንድሞች አንደኛ መጀመሪያውን እቅድ ስታቅዱ ሃይማኖትን ቅድሚያ ስጡት። ምክንያቱም ፍትሐ ነገሥቱ በሃይማኖት የሚመስላትን በሃይማኖት የምትመስለውን ነው የሚለው። መጀመሪያ ሃይማኖትን ቅድሚያ መስጠት። እኔ የማገባው ሰው ኦርቶዶክሳዊ የሆነ፣ እኔ የማገባት እህት ኦርቶዶክሳዊት የሆነች፣ ይሄ የመጀመሪያው ቁጥር አንድ መመዘኛ መስፈርት ነው። ሁለተኛ ምግባር። ሃይማኖትና ምግባር ነፍስና ስጋ ናቸው። አንዱ ያለ አንዱ ምንም ጥቅም የለውም። ኦርቶዶክሳዊ ምግባር ያላት፣ ኦርቶዶክሳዊ ምግባር ያለው፣ እነዚህ ሁለቱ ከተሟሉ ሌላው ከዛ በኋላ ቀላል ነገር ነው ይሆናል። ይሄ ውጫዊ ነገር ውጫዊ ውበቱ ምንም ያልተጋነነ መስፈርት ማስቀመጥ ነው ለሱ። የገንዘቡ ያኗኗሩ ሁኔታ የተራ ነገር ነው። የመጀመሪያው ግን ኦርቶዶክሳዊ ሃይማኖትና ኦርቶዶክሳዊ ምግባር ያለውን ያላትን ነው መምረጥ እንጂ ያምረኛል ቁመናው ቁመናዋ። አንዳንድ ሞኝ ወንዶችማ ጭራሽ artificial ፀጉር ሁሉ አይተው የሚያገቡ አሉ። እንዴ ነቅላ ስታኖር ምን ሊበቃህ ነው? እንዲያው ግን ኦርቶዶክሶቹ አያረጉም እንበልና የሚያረጉትን ታደርጋላችሁ እናንተ። ይህም ምናምን ይቅርባችሁ እባካችሁ፣ ስለ እግዚአብሔር እኛንም አታስወቅሱን፣ እናንተንም እግዚአብሔር አይታዘባችሁ። ሌላ አትቀጥሉ። እንደ ጭራ ሞኝ ያለ ወንድ ይሄ ምናምንቴ ባዕድ አካል ሌላ ከላይ የተጨመረ ጠዋት የማይገኝ ነገር ሁሉ አይቶም አይደለም። ፍትሐ ነገሥት በነገራችን ላይ ሕግ ያስቀምጣል። የሚተዋወቁበት ጊዜ ያስፈልጋቸዋል ይላል። አውቃው አውቋት፣ ሃይማኖቱን ምግባሩን ወዳ ወዷት፣ ይሄ የተከለከለ አይደለም። ስለዚህ ቅድሚያ ሃይማኖትና ምግባርን ከላይ አድርገን ሌሎቹን ቀለል ያሉ መስፈርቶች ቀጥሎ ማምጣት። አንድ ይሄን ያዙ መስፈርት። ሌላው የጊዜ ሁኔታ በጣም እኔ አሁን መሬት ላይ የገጠመንን ችግር ነው አንስቼ እንድናስተካከል የምንመካከረው። የተንዛዛ የጥናት ጊዜ እኔ research የሚሰራ ሰው ይመስል በቃ 6 ዓመት 7 ዓመት እጮኛ እጮኛ ሳይጋቡ ይፋታሉ። አንዳንዶቹ ብዙ ልጆች እኮ ሳይጋቡ ይፋታሉ። ረጅም ዓመት መቆየት አይፈቀድም። ለምን በሉ የጋብቻ ዓላማ የጋብቻ አንደኛው ዓላማ ከዝሙት መራቅ ስለሆነ 7 ዓመት 8 ዓመት ለአቅመ አዳም ለአቅመ ሔዋን የደረሱትና ወንድሞች የሚቆዩ ከሆነ ራሳቸውን ለስህተት እየዳረጉ ነው። ለስህተት መገናኘት፣ ሻይ መጠጣት፣ በየሆቴሉ መሄድ እንዴ ግን እንቆይ ይሄ እስከሚሆን እኔ እዚህ አውሮፓ ደርሼ በማስተርስ ጊዜ እስከሚመጣ፣ PhD ጊዜ እስከሚመጣ፣ ቤት እስከምንሰራ፣ መኪናም እስከምንገዛ እነዚህ ለጋብቻ factor ኦች አሉ፣ ምንም አይነት እንትኖች አይደሉም። ስለዚህ ረጅም ጊዜ መቆየት ምንም ጥቅም የለውም። ሃይማኖትና ምግባራችንን እስክንተዋወቅ ድረስ ብቻ ነው። በዚያም ውስጥ ግን የጥናቱ ጊዜ ማለት ወንድም የሌለውን እንዳለው እያደረገ እየዋሸ ይሄ ያለኝ ይሄ ያለኝ እያለ ሐሰተኛ ማንነቱን የሚገልጽበት ጊዜ አይደለም። ሴቷም እንደዛው አይደለም። እውነተኛ ማንነታችን አሳይተን እውነተኛ ማንነታቸውን አይተን መኖር እንችላለን የምንልበት በመካከላችን በጣም የከፋ የማያግባባ ነገር እንዳይኖር እሱን የምናውቅበት ጊዜ ነው። በነገራችን ላይ የጤና ሁኔታ እንኳ ቢሆን እጅግ በደዌ የታመመ ወይም የታመመች ከሆነች ጤነኛው የማግባት ግዴታ የለበትም። ከተጋቡ በኋላ ከታመመና ከታመመች መለያየት የለም እንጂ ቀድሞ ግን ከሁለት አንዳቸው የጤና ሁኔታ የተቃወሰ ከሆነ ግዴታ ያንን ተነጋግረሃልና አይባልም። ሌሎችም የማያግባቡ ነገሮች ካሉ እሱን ማወቂያ ጊዜ ነው። ስለዚህ ረጅም ጊዜ በእጮኝነት 7 6 ዓመት ማሳለፍም ክልክል ነው። ራስን እንደ በቃ ሰው ማየት ምንድን ነው? ወይ አለመገናኘት ነው። ነይ ሻይ እንጠጣ፣ ነይ እንዝናና እያሉ ግን ሰርጉ ይቆይ። ከዝሙት ካልዳን ምኑን ተጋባ ነው? ምን ጥቅም አለው? ስለዚህ ረጅም ጊዜ አንደኛ በዚህ ዘመን ይሄ ዘመናዊ ትምህርት እስከመጣ ጀምሮ እንግዲህ አንድ ልጅ አንዲት ልጅ 12ኛ ክፍል ጨርሰው ዩኒቨርሲቲ ገብተው 4 ዓመት 5 ዓመት ቆይተው በራሱ ይሄ የሚፈጀውን ጊዜ አስቡ። ከዚያ በኋላ ደግሞ 7 6 ዓመት መጨመር ለተክሊል የሚበቃ ሰው እንዳይኖር አስተዋጽኦ እያደረግን ነው ማለት ነው። ጊዜ ማስረዘም በጣም በጣም ክልክል ነው። ሰው ተጠንቶ የሚያልቅ መጽሐፍ አይደለም። በመሰረቱ በቃ ግልጽ የሆነውን ጠባዩን ግልጽ የሆነውን ጠባዩን አውቆ መኖር ነው። ስለዚህ ሌላኛው ቅድመ ጋብቻ የምንጠነቀቅበት ነገር የተንዛዛ ረጅም ጊዜ መቆየት፣ የመጠናናት ጊዜ የሚባል። ሌላው በጣም ነውር የሆነው ቅድም ያልኩት ይሄ ውሸት የሆነ ማንነትን ማሳየት፣ ይሄ ያለኝ ከጓደኛው ቤት ወስዶ ይሄ ቤት የኔ ነው፣ በጓደኛው መኪና ይዞ ሄዶ ይሄ መኪና የኔ ነው እያሉ እንዴ ነገ ሲገለጥ ምን ሊበቃህ ነው? በተለይ ወንዶች በዚህ ብዙ ጊዜ ይጠቃሉ። በቃ የሆነ ነገር መጨመር፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ ይሄ አለኝ፣ እንዲህ ነኝ፣ እንዲያ ነኝ ምናምን የሚል። አሁን ተዋህዶ ሊደረግ ነው። እንደ መለኮትና እንደ ትስብእት ተዋህዶ ሊደረግ ስለሆነ የሚደበቅና የሚደባበቅ ነገር መኖር የለበትም። እንዲያው እንደ ድመት ጥፍሩን ደብቆ ለስላሳ ፀጉር ብቻ ሰጥቶ ነገ ያ ጥፍር ሲገኝ ምን ሊበቃህ ነው? ምን ሊበቃሽ ነው? ችግር ካለብን ችግራችንን መንገር ነው። ፈረንጆች በዚህ ጥሩ ልምድ አላቸው። በጣም ይገርማል። ገና ለመጀመሪያ ጊዜ ሲተዋወቁ እንኳን እኔ ገሌ እበላለሁ፣ እንዲህ ያለ እወዳለሁ፣ እንዲህ ያለ ምግብ ደስ ይለኛል፣ እንዲህ ያለ አልወድም ብለው በቃ ግልጽ አድርገው ይናገራሉ። ለአንድ ቀን ለሁለት ቀን እኮ ነው የሚጋባ ሰውማ ችግርህን እኔ ትዕግስት የለኝም፣ ትዕግስት ከሌለህ ወይም ከሌለሽ፣ ችኩል ከሆንክ ወይም ዝግተኛ ከሆንክ ወይም የሆነ የምትጠላውንም የምትወደውንም መንገር ነው። ልትዋሃዱ አይደል? እንደ ዘይትና እንደ ውሃ ከላይና ከታይ መጥለል አይደለም ጋብቻ፣ ተዋህዶ ነው። ስለዚህ ግልጽ አድርጎ መንገር ነው እንጂ ውሸት የሆነ ነገር የሐሰት ሰብዕና ማሳየት በዚህ ዘመን ጋብቻ እንዲበላሽ አድርጎብናልና ይሄንንም ተጠንቀቁበት። አሁን ያለነው መደቡን መደልደል ላይ ነው። ገና አልተከልንም። እነዚህ መደቡ ሲደለደል የሚፈጠሩ ችግሮች ናቸው። የችግኝ ማፍያው፣ የዘር መዝሪያው ሲደለደል የሚፈጠሩ ችግሮች ናቸው። እነዚህን ካደረግን በኋላ የሚቀረው ሌላ ነገር ምንድን ነው? ምክረ ካህንና ፈቃደ ካህን። ወንድም ሆንክ ሴት ለትዳር የሚሆን አጋር ሰው ስንመርጥ የመጀመሪያው ጉዳይ ከአባታችን ጋር ማገናኘት ነው። ምክንያቱም ጋብቻው የሚመራው በካህኑ ነው። ከሕይወታችን ውስጥ የክርስቶስ ወኪል ካህን መገኘት አለበት። መዘጋጃ ቤት እንደሆነ ገንዘባችንን ነው እንጂ ሕይወታችንን አያዋህድም። ስለዚህ ለወደፊት አብረን ልንኖር ያሰብኳት እህቴ ይህች ናት፣ አብሮ ሊኖር ያሰብኩት ወንድሜ ይሄ ነው ብለን ከአባቶች ጋር ማገናኘትና ከዛ በኋላ ምክረ ካህን እንዳይለየን ማድረግ ሌላኛው ዝግጅት ነው። ክርስቲያኖች እነዚህ ነገሮች ከተዘጋጁ እንቅፋቱ ቀላል ነው። በደንብ ተደለደለ ማለት ነው። ድንጋይ ወጣለት ማለት ነው። ካህኑ ሲኖሩ ባራኪው ሲኖሩ ደግሞ ታጠረ ተቀጠረ ማለት ነው። ከዛ በኋላሳ ከዛ ችግኙ የሚተከልበት ጊዜ ጋብቻ የምንለው በጋብቻ ሰዓት፣ በጋብቻም ሰዓት በዚህ ዘመን እየገጠመን ያለው ችግር አንደኛው ነገር ከግራኝ ዘመን ጀምሮ ሲንከባለል የመጣ ቤተክርስቲያን የማታውቀው ከቤተክርስቲያን ውጭ የሚፈጸም ባህላዊ ጋብቻ የሚባል ዝም ብሎ በሰፈር በመንደር፣ እሱ አንድ ችግራችን ነው። ጋብቻ ተዋህዶ ስለሆነ አዋሃጅቱ ተዋህዶ ቤተክርስቲያን ናት። ቤተክርስቲያን ማለት ከክርስቶስ ጋር የተዋሃደች ናት። አካሏ ነው። ክርስቶስ ራሷ ነው፣ እሷ አካሉ ናት። ባል ራስ ነው፣ ሚስት አካል ናት ይላል መጽሐፍ። ስለዚህ ወደዚች ክርስቶስ አካሏ፣ ክርስቶስ ራሷ፣ እሷ አካሉ ወደ ሆነች ቤተክርስቲያን መጥቶ ይህንን ተዋህዶ መሳተፍ ይገባል እንጂ እንዲያው በሰፈር አጨብጭቦ ጋብቻ ፈጸመ ማለት አይቻልም። ቤተክርስቲያን ባርካ ቀድሳ ያልፈጸመችው ጋብቻ ያው እንደ ዝሙት ነው የሚቆጠረው። በነገራችን ላይ ቤተክርስቲያን ላይ የሚፈጸም ጋብቻ ድግስ አይፈልግም፣ ግዴታ አይደለም። ድግስ የዘመድ መተዋወቂያ እንጂ የሙሽሪትና የሙሽራው ተዋህዶ እዚህ መቅደስ ውስጥ ነው የሚያልቀው። እዚህ ነው የሚያልቀው። ቤተክርስቲያን እጃቸውን ወንጌል ላይ አስቀምጣ ቃል አጋብታ በመስቀል ባርካ ስትፈጽም ተዋህዶ ያኔ ነው እንጂ ኋላ የሚበላው ድግስ የዘመድ መተዋወቂያ፣ እነሱም በቃ ተጋብተናል እወቁልን ለማለት ነው። ከተዋህዶ ጋር የሚያገናኘው ነገር የለም። እንደውም አንዳንድ እህቶች አይ በዚህ ዘመን ብለው ገንዘባቸውን ለሆነ በጎ ነገር አውለው መጥተው ተክሊላቸውን ፈጽመው ቤታቸው ቁጭ የሚሉ አይተን እናውቃለን። ስለዚህ በጋብቻ ሰዓት ያ በትውውቅ ሰዓት አብረው የነበሩ ካህን አሁንም ከፊት መኖር አለባቸው። የመጀመሪያው ጉዳይ ያ ካህኑን ያደርጋሉ። እነዚህ ልጆች ይመረምራሉ። የወንዱም ንስሐ አባት የሴቷም ንስሐ አባት ይመረምራሉ። በድንግልና ኑረው እንደሆነ ሽልማታቸውን ቤተክርስቲያን ሰጣቸዋለች። በተክሊል ይጋባሉ ማለት ነው። ግን መቼስ ሰው ሆኖ የማይበድል የለምና ስህተት ተፈጥሮ ድንግልናቸውን አጥተው ከሆነ ግን የአክሊሉ ሽልማት የለም። ቤተክርስቲያን ግን ካህኑ ቀድመው ንስሐ ሰጥተው ቀኖናቸውን ሲፈጽሙ አሁንም ተክሊሉም ባይኖር ቤተክርስቲያን ጋብቻውን ባርካ ግን ታዋህዳቸዋለች። ተዋህዶ አይቀርም። ሽልማቱ ነው እንጂ የሚቀረው ተዋህዶ አይቀርም። ይመጣሉ፣ ጸሎት ይጸለይላቸዋል፣ ስጋው ደግሞ ይቀበላሉ፣ አንድ ስጋ ይሆናሉ፣ ይዋሃዳሉ። ቤተክርስቲያን ካህኑ ካሉ ከመጀመሪያው ጀምሮ ቤተክርስቲያን ትጀምረዋለች፣ ቤተክርስቲያን ትመራዋለች ማለት ነው። ቤተክርስቲያን ካለችበት በጋብቻ ጊዜ የሚፈጸሙ ስህተቶችን ማረም ያስችላል። ለምሳሌ አንዳንድ ሰዎች ገንዘብ አለን ብለው በቀን በአንድ ቀን ለሚያልቅ ሰርግ ስንት ድሃ ባለበት ሀገር 4-5 ሚሊዮን ብር በአንድ ቀን የሚያባክኑ ሰዎች አሉ። ይሄ ወንጀል ነው በኢትዮጵያ፣ እንዲሁም በሀገሪቱ ሕግ ወንጀል መሆን ነበረበት። በእውነቱ ስንት ድሃ ልጅ ማሳደግ ተስኖት እንጀራ በሽሮ አገናኝቶ መብላት አቅቶት ባለበት ሀገር ለዝናና ለመመጻደቅ 5-6 ሚሊዮን ብር አንድ አዳራሽ ላይ አፍሶ መሄድ ምን ይሉታል? ይሄ ካህን የማያውቀው ቤተክርስቲያን የማታውቀው ጋብቻ ነው። ልከኛ ነው መሆን ያለበት። ካህኑ ሲመራው ልከኛ ይሆናል። የድግሱን መጠን ይቆጣጠራል። ካህኑ መብት አለው። በነገራችን ላይ ትልቁ ችግር እኛና እናንተ ካህናቱና ምዕመናን ያለን ቁርኝት በጣም ሰፊ gap አለ። አሁን አሁን በቃ በምዕመናን ቤት ካህናት አያዙም። ግን እኮ ካህን ማዘዝ አለበት። የድግሱን መጠን፣ የሙሽሮቹን ልብስ፣ የሴቶቹንም የወንዶቹንም የፀጉር አቆራረጣቸውን፣ የሚያጊያጡበትን ሁሉ ካህኑ ማየት አለባቸው። ይሄንን አድርገሽ ቤተክርስቲያን መግባት አትችይም ማለት አለበት ካህኑ። ምናምንቴ ነገር ተሸክማ የምትመጣ ከሆነ፣ የሆነ ቀለም የሚቀይር ነገር ፊቷን አድርጋ የምትመጣ ከሆነ፣ አንዳች ነገር ቀጣጥላ ጥፍር አንጨብራ የምትመጣ ከሆነ፣ ይሄን አድርጎ ቤተክርስቲያን መግባት አይቻልም የማለት መብት አላቸው ካህኑ። ግን ይሄ ሳይሆን ይቀርና አንዳንድ ሰርግ ላይ የተገኘን እንደሆነ ሚዜዎቹ የተንጨፈረረ ፀጉር፣ ተክሊል ልታደርግ የመጣችውም ሴት እግዚአብሔር ፀጉሬን አሳጥረኸዋልና አንተ ብታሳጥረው እኔ አስረዝመዋለሁ ብላ ምናምን ሌላም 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 ሌላም። ይሄ ቤተ ክርስቲያን እንድትመራው አለማድረግ ነው። ይሄ ጊዜ ተዋህዶ ነው፣ ዋናው ሰዓት ነው። የመዋሃጃው ሰዓት በጥንቃቄ በመንፈሳዊ እንደው ማፈር አለብን። በነገራችን ቤተክርስቲያን ስንመጣ የማይገባ ነገር ይዞ አይመጣም። አንዳንድ ቦታ እንደው እናቶች ክርስትና ሊያስነሱ ሲመጡ እንደዛ ባዕድ ነገር የሚያየውበት አለኝ። ኧረ በእውነት ነውር ነው እንዴ! ሲሆን እናት ልጇ ክርስትና ሲነሳ ወይም ስትነሳ መጥቶ አብሮ መቁረብ እንጂ ምንድነው ሌላ ባዕድ ነገር ትውዝፍት የሚያሳይ ነገር ይዞ ነውር ነው። በሰርግም ሰዓት ነውር ነው። ሚዜም ሙሽራም በቃ ንጹህ ልብስ ለብሳለህ፣ ያለህን አካል በዋዜማው ታጥበህ ንጹህ ነህ መምጣት ነው። ሌላ ባዕድ ነገር አይፈቀድም። እና በጋብቻው ሰዓት ቅድም እንዳልኳችሁ የተንዛዛ እጅግ ከባድ ወጪ ማውጣት አንድ ስህተት ነው። የማይገቡ አልባሳትን ለብሶ የማይገባ act ይዞ ቤተክርስቲያን መምጣት ሌላ ስህተት ነው። ስለዚህ ይህንን ቀድሞ ከካህኑ ጋር መመካከር ይገባል። በሰዓቱ በተገቢ ሁኔታ መፈጸም ስላለበት። ከዚያም በኋላ የሰርጉ ውሎ አሸሸ ገዳሜ የሌለው፣ አደባባይ ለአደባባይ መዞር የሌለበት፣ ምክንያቱም ስጋው ደግሞ ተቀብለዋል፣ አርፈው ነው መዋል የለባቸው። ቅጥ ያጣ እንዳይሆን አሁን ቤተክርስቲያን መምራት አለባት። ካህኑ እንደ ሊቀ ምርፋቅ ናቸው። እንደ ሊቀ ምርፋቅ በሰርጉ ሰዓት ሊቀ ምርፋቁ ይሄን አድርጉ፣ ይሄን ጨምሩ፣ ይሄን ቀንሱ እንደሚለው ካህኑ እንደዚያ ነው መሆን ያለባቸው። ይሄ በተዋህዶ ሰዓት ነው። በዚያ ሰዓት እንቲአሁ ለቃል ኮነ ለሥጋ ወእንቲአሁ ለሥጋ ኮነ ለቃል፣ የቃል ገንዘብ ለሥጋ የሥጋ ገንዘብ ለቃል ሆነ ብለን በመለኮትና በትስብእት የምንናገረው ነገር በባልና በሚስት ይፈጸማል። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ከቁጥር 22 እስከ 33 ባለው ነገረ ጋብቻን ባተተበት መንገድ ባል ሚስት ለባሏ እንድትታዘዝ ለክርስቶስ እንደምትገዙለት ተገዙ። ባል ደግሞ ይላል ክርስቶስ ለቤተ ክርስቲያን እንደሞተላት ለሚስቱ ይሙትላት ይላል። ከዚያ በኋላ ይሄንን እየዘረዘረ ከሄደ በኋላ ወዝንቱ ምስጢር ዐቢይ፣ ይህ ምስጢር በጣም ድንቅ ነው። ወአንሰ እብሎ ላዕለ ክርስቶስ ቤተ ክርስቲያን፣ እኔ ይሄንን የባልና የሚስት ተዋህዶ እንደ ክርስቶስና እንደ ቤተ ክርስቲያን ተዋህዶ አድርጌ አየዋለሁ ይላል። ያን ጊዜ የሚስት ገንዘብ የሚስት አካል ለባል፣ የባል አካል ለሚስት ይሆናል። ከዚያ ጊዜ በኋላ በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 4 ጀምሮ እንደተመዘገበው ሚስት በገዛ አካሏ ስልጣን የላትም፣ ስልጣን የባሏ ነው። ባል በገዛ አካሉ ስልጣን የለውም፣ ስልጣን የሚስቱ ነው። አብዛኛው ሰው ግን ይህንን ያውቀዋል? እንግዲህ ይሄ ድህረ ጋብቻ የሚከናወን ነው። በጋብቻው ሰዓት ስርዓት ባለው መንገድ ቤተክርስቲያን መርታ ካዋሃደች በኋላ የሚስት ለባል የባል ለሚስት ሆኗል። ልብ በሉ። የባል ድክመት ለሚስት፣ የሚስት ድክመት ለባል ይሆናል። እንቲአሁ ለሥጋ ኮነ ለቃል ማለት ምን ማለት ነው? መወሰን፣ መራብ፣ መጠማት፣ ደካማነት የስጋ ገንዘብ ነው። መለኮትና ትስብእት ሲዋሃዱ ግን የስጋ ገንዘብ ለቃል ሆነና ኃያል ቃል ድኩም ተባለ። የማይወሰነው መለኮት ተወሰነ፣ ውስኑ መላ፣ ምሉኡ ተወሰነ። ኃያሉ ድኩም፣ ድኩሙ ኃያል፣ ረቂቁ ግዙፍ፣ ግዙፉ ረቂቅ ሆነ እንላለን። ስለዚህ ከጋብቻ በኋላ የሚስትህ ድክመት ያንተ ገንዘብ ነው እንጂ እሷ ብቻ አይደለም። እሷ እንዲህ ችግር አለባት፣ የአካልህ እኮ ናት። ከጋብቻ በኋላ የባልሽ ድክመት የአንቺ ገንዘብ ነው እንጂ የእሱ አይደለም። ነጥለሽ አትይ። ይሄ አለመዋሃድ ነው። ከጋብቻ በኋላ የሚስትህ ጥንካሬ ያንተ ነው፣ የባልሽ ጥንካሬ ያንቺ ነው እንጂ እሱ ጠንካራ ነው፣ እኔ ምን አውቃለሁ፣ እሱ እንዲህ ነው፣ እሱ ገንዘብ አለው፣ እሱ ስልጣን አለው። ገንዘቡም ስልጣኑም ሀብቱም ያንቺ ነው። ገንዘቧም ስልጣኗም ሀብቷም ያንተ ነው። ብዙ ሰዎች አይዋሃዱም፣ እንደ ዘይትና እንደ ውሃ ይጠላሉ። የጠለለ ጋብቻ ነው ዓለምን የረበሸብን። የገሌ አይባልም። እኔ ትልቅ እሷ ትንሽ፣ እሷ ትልቅ እኔ ትንሽ የሚባል የለም ከጋብቻ በኋላ። አንዳንዶች እንደዛ ያስባሉ። ምን እንደው እኮ አልመጣጠናል፣ እኔ ያነባለው እኔ እላለሁ፣ እሷ ደግሞ አታነብ አትገነዛ። እንዴ አንድ ከሆኑ በኋላ እንደገና ምንታዌ ምንድን ነው? ይሄ የኛ አይደለም። መዋሃድ ላይ ችግር አለ። ክርስቲያኖች መገነዛዘብ፣ የቃል ገንዘብ ለስጋ የስጋ ገንዘብ ለቃል እንዳልነው ከዚያ በኋላ አንዱ የአንዱን ሸክም ይሸከም እንዳለው ቅዱስ ጳውሎስ አንዳችን የአንዳችን ሸክም መሸከም አለብን። ድክመቱም ብርታቱም የጋራ ነው። አንድ አካል ይሆናሉ ተብሎ የለም፣ የጋራ ነው። አንዳንድ ሴቶች እነሱ ገንዘብ ኖሯቸው ምንም ገንዘብ የሌለውን ባል ያገቡና አብረው ሲሰሩ ኋላ ትንሽ ሰው ነውና ሲያቀል ምን ታረግ በእኔ ገንዘብ በእኔ እንትን እዚህ ደርሰህ እንዴ፣ እንኳን ገንዘብሽ እኮ በአካልሽ ስልጣን የለሽም ከተጋባችሁ በኋላ። ወንዱም ደግሞ እንዲሁ ነው። እኔ ምን ታረጊ ራሴን ዝቅ አድርጌ ወደ አንቺ ዝቅ ብዬልሽ ወርጄ፣ እንዴ ወዴት ነው ዝቅ የምትለው? አንድ ሆናችሁ አይደለም እንዴ? ከጋብቻ በኋላ አንተ ከላይ እሷ ከታች፣ አንተ ዝቅ ያልክ እሷ ከፍ ያለች፣ እሷ ዝቅ ያለች አንተ የሚባል ነገር የለም። ሰው ጋብቻን በትክክል እየተረዳው አይደለም። አንዱ ችግር ደግሞ እኛ ጋብቻን ስራ ብለን የምናስተምርበት ጊዜ ስለሌለ ነው። ትምህርት የምንሰጠው በሰርግ ሰዓት ነው። ሰው በሰርግ ሰዓት እንደሆነ አብዷል አብዷል። ልብሴን ማን ያይልኛል? ጌጤን ማን ያይልኛል? ውበቴን ማን ያይልኛል? ድምፄን ማን ይሰማልኛል ነው እንጂ ያን ጊዜ ሰው አይሰማም። እኛ የምናስበው የጋብቻ ሰዓት ነው። ዛሬ በአብይ ጾም ጋብቻን ማስተማር የፈለኩበት ምክንያት በጽሞና ጊዜ ነገ ትንሣኤ ይመጣል፣ በጽሞና ጊዜ እንስማው ብዬ ነው። ስለዚህ ተዋህዶን መረዳት አለብን። ከዛ በኋላ የሚመጣውን ችግር ዋጥ አድርጎ ቀድሞ ነው። ይሄ የመተዋወቂያ ጊዜ እኮ ከእሷ ጋር የማያኖር ከእሱ ጋር የማያኖር ነገር ካለን እንድናቆም ያመክሮ ጊዜ በምንኩስናም እኮ አለ። ያመክሮ ጊዜ አለ። ሰው እንደሄደ ቆብ አይጫንበትም፣ አይጫንበትም። ምናልባት ሀብቱ ምንኩስና ስራ አንዳንዶች እኮ ጸጋ እግዚአብሔር አይ ተመለሽ፣ በተለይ የብዙ ቅዱሳን የእነ አቡነ ሀብተ ማርያም እናቶች የአንቺ ጸጋሽ ምናኔ አይደለም ከአንቺ የሚወለድ በጎ ፍሬ አለ ወደ ዓለም ሂጂ እያለ ጸጋ መንፈስ ቅዱስ ይልካል። ስለዚህ የእጮኝነት ጊዜ በምንኩስናም በጋብቻም አለ። የእጮኝነት ጊዜው ለመቀጠልም ላለመቀጠልም የተፈቀደ open ነው። ከጋብቻ በኋላ ግን ባልና ሚስት እንደ ቆብና እንደ መነኩሴ ናቸው፣ አይለያዩ አይለያዩ። ስለዚህ መዋሃድን ማወቅ አለብን። የእሷ የሆነ ያንተ ያልሆነ፣ ያንተ የሆነ የእሷ ያልሆነ ነገር የለም። በብዙ ባልና ሚስት መካከል ያለው ችግር ይሄ ነው። ደግሞ አሁን አሁን ምዕራባውያኑ ያመጡብን የጎንዮሽ አስተሳሰብ፣ ባል ለብቻው በዚህ ገንዘብ ይሰበስባል፣ እሷም በዚህ የራሷ account፣ እሱ በዚህ እሷ የማያውቀው እንዴ! በፍጹም ባልሽ የማያውቀው ነገር መኖር የለበትም በአንቺ ውስጥ። በፍጹም ሚስትህ የማታውቀው ነገር መኖር የለበትም በአንተ ውስጥ። ጭራሽ ገንዘብ ለምን አንድ ብር አይሆንም? ለእናትህ የምትሰጥ ከሆነ ሚስት ማወቅ አለባት። ለምን 50 ሳንቲም አይሆንም? ለአባትሽ የምትሰጥ ከሆነ ባልሽ ማወቅ አለበት።
በጋብቻ ውስጥ የመጀመሪያው ሰዎች ባልና ሚስት፣ ሌላ ሶስተኛው ወገን ካህኑ ነው። ካለዛ ዘመድ፣ እህት፣ ወንድም የሚባል ጣልቃ ገብነት ይሄ ለጋብቻ ተዋህዶ ከባድ እንቅፋት ነው። ስለዚህ ከጋብቻ በኋላ ያለውን ጊዜ ረጅሙን ጊዜ ስንመራ የመጀመሪያው ጥንቃቄ ከሶስተኛ ወገን ጣልቃ ገብነት ጋብቻን መጠበቅ ያስፈልጋል። የሶስተኛ ወገን ጣልቃ ገብነት አንዳንዶች ምን ይኸው አልወልድ አለች አትወልድ ወይ እሷን ፈተን ምን አገባሽ? ምክንያቱም እሱ እኮ ቃል ሲገባ እጁን ወንጌሉ ላይ መስቀሉ ላይ ጭኖ በካህኑ ፊት በቤተ ክርስቲያን ፊት መከነች፣ ሰነፈች፣ ከሳች፣ ጠቆረች፣ አጣች ብዬ ላልለያት በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ፊት ቃል እገባለሁ ብሏል። እሷም እንዲሁ ብላለች። እባክህ ስራ የላት ዝም ብለህ እሷን ተሸክመህ ስራ የለው አንቺ ሴቲቱ እየለፋሽ ገቢ የለው። ከዛ በኋላ የእሱ ስራ የእሷ ነው፣ የእሷ ስራ ደግሞ የእሱ ነው። የእሱ ድህነት የእሷ ነው፣ የእሷ ድህነትም የእሱ ነው። ልጅ ቢገኝም ባይገኝም ጋብቻን affect ማድረግ የለበትም። ከሰጠ እግዚአብሔር ሰጠ፣ ካልሰጠኛ ምን እንዴ ሟች ማብዛት ነው እኮ። እግዚአብሔር ከፈቀደ የሚያገለግሉ ልጆች ይሰጠናል። ደግሞ አልሰጥ ካለ ምን ላፈር አይደለም እንወልዳቸው? አይሆንም ካለ አይሆንም። ስለዚህ አልወለደችም፣ አልወለድክም፣ አልወለደም፣ ይሄ የለውም፣ ይሄ የላትም ከሚሉ ከሶስተኛ ወገን ጋብቻን መጠበቅ አንዱ ረጅም ጥንቃቄ የሚፈልግ ነገር ነው። ለምን እናትህ እናትሽ አይሆኑም? ለምን አባትህ እህት ወንድምሽ አይሆኑም? በፍጹም ከጋብቻ በኋላ የሚስትንና የባልን ያህል ስልጣን ያለው የለም። ኧረ ከእናቴማ አትበልጥብኝም ካልክ አንተ ሚስት አላገባህም ገና፣ ወይም ጋብቻ አልገባህም፣ ሳይገባህ ነው የገባህበት። ከወንድሜማ አትበልጥብኝም ካልሽው ገና ነሽ አላገባሽም፣ ወይም ጋብቻ ሳይገባሽ ነው የገባሽው። ብዙ እንዲህ የሚሉ ሰዎች አሉ። ኧረ ከወንድሜ ሌላ ነው። የራሱ የሆነ እኮ ቦታ ቦታ አለው። የወንድም ቦታ አለ፣ የእህት ቦታ አለ፣ የእናት አባት ቦታ አለ። ባል ግን አካል ነው እናቴ፣ ሚስት ግን አካል ናት። እናትና አባት እኮ ተከፍለናል ስንወለድ already ከአካላቸው ተከፍለናል። ሚስትና ባል ግን ስንገባ እንደ አዲስ ተዋህደናል። ስለዚህ ከሶስተኛ ወገን ራስን ጋብቻን መጠበቅ አንድ ትልቅ ኃላፊነት የሚጠይቅ ነገር ነው። ተክል ከፈላ ከበቀለ በኋላ ከሶስተኛ ወገን ጥንቃቄ ይደረግለታል። ለምን በሉ፣ እኛ የምናፈላው የወይን ችግኝ ከሆነ ወይን ያልሆኑ ሌሎች ነገሮች አብረው ሲበቅሉ እንነቅላለን። እነዚህ ማዕድን ይሻማሉ፣ እነዚህ አየር ይሻማሉ፣ ቦታ አፈር ይሻማሉ፣ ስሩን ያጠብቁታል። ስለዚህ ወይን ከተከል ወይን ያልሆኑ ነገሮችን እየነቀል እየነቀል እየኮተኮትን ውሃ እያጠጣን ነው የምናሳድገው። ቤትህን አስተካክል የተባለው እያንዳንዱ ነገር በሁለቱ ፈቃድ የተሞላ ወንድ አምባገነን የሚሆንበት ወይም ሚስት አምባገነን የምትሆንበት ቤት የለም። እውነት ነው፣ መጽሐፍ የቤቱ ራስ ባል ነው ይላል። ያ ማለት ግን ሚስት ሐሳብ የመስጠት ስልጣን የላትም ማለት አይደለም። በወንዱ ስጋ ሳይቀር ስልጣን አላት። ግን የቤቱ መሪ አባዋራ ስለሚሆን ነው። የክርስቶስ ምሳሌ ስለሆነ ነው። ስለዚህ ከሶስተኛ ወገን ከባዕድ ነገር እየጠበቅን እየጠበቅን ጋብቻን መምራት ያስፈልጋል። እዚህ ላይ በጣም ከባድ የሆነ ችግር አለ። ይህ የሚመጣው ቅድም እንዳልኩት የሚስት ገንዘብ ለባል፣ የባል ገንዘብ ለሚስት መሆኑን ካለማወቅ። አሁን ገንዘብ ማለት ብር አይደለም፣ ቤት መኪና እያልኩ አይደለም። የሚስት የሆነ ድክመትም ጥንካሬም ለባል ሆኗል። የባል የሆነ ድክመትም ጥንካሬም ለሚስት ሆኗል። የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል። ክርስቶስ አንድ አካል አንድ ባህሪ እንደሆነው ባልና ሚስት አንድ አካል ሆነዋል። ይሄንን ካለማወቅ ነው ሰዎች ሌላ ሶስተኛ ወገን የሚያስገቡት። በፍጹም ሶስተኛ ወገን ከገባ ቤተክርስቲያን ናት። ካህን ታስገባል። ካህኑም መሪ ናቸው፣ ተንከባካቢ፣ የወይኑ ጠባቂ ናቸው። ካህን ማለት የወይኑ ኮትኳች፣ አራሚ ናቸው። በሐጹረ መስቀል የሚጠብቁን ካህኑ ያስፈልጋሉ ለጋብቻው። ብዙ ሰዎች ችግራቸው እስከ ጋብቻ ድረስ ጸሎተኛ፣ እባክህ ሌት ተቀን ቤተክርስቲያን፣ ሌት ተቀን ጸሎት፣ ወደ ገዳማት፣ ወደ ምን ይኬድ ይኬድ ይኬድና ጋብቻ ከመጣ በኋላ ተኝቶ ማርፈድ ይመጣል። ልብ በሉ፣ መግቢያ ላይ ጋብቻም እንደ ምናኔና እንደ ሰማዕትነት አንድ የመጽደቂያ አንድ የተጋድሎ መስመር ነው ብዬ ነው የተነሳሁት። ጋብቻ ከጋብቻ በኋላ መተኛት፣ ተኝቶ መብላት፣ መዝናናት አይደለም። እንዴ የበለጠ ጸሎት ይፈልጋል። ኃላፊነት ነዋ። ከኛ የሚወለዱ ልጆች አሉ። ወይን የሚተከለው ለጌጥ አይደለም። ገበሬው አተር ባቄላ የሚተክለው የአተርና የባቄላ አበባ ስለሚያምር እንደ ከተማ ሰው አበባ ለማየት አይደለም፣ ፍሬ ፈልጎ ነው። ስለዚህ ነገ ለሚመጣው ፍሬ ጥንቃቄ ይፈልጋል። ከጋብቻ በኋላ ስንኖር የጸሎት ሕይወት አንዱ በጣም መሰረታዊ ጉዳይ ነው። ቤተ እግዚአብሔር እየመጣንም በቤታችንም በጋራ መጸለይ፣ ጠዋትና ማታ በጋራ መጸለይ መልመድ አለብን። አንዱ የትዳር መንከባከቢያ መንገድ እሱ ነው። በጋራ መጸለይ፣ ተመካክረን መቆም። አንድ ሰው ብቻውን ከሚቆም ሁለት ሰዎች ሲቆሙ ክርስቶስ ሶስተኛ ሆኖ ይገኛል። ኀበ ሀለዉ ክልኤቱ ወሠለስቱ ከተባለው አንዱ ባልና ሚስት፣ ክልኤቱ ባልና ሚስት ናቸው። ሶስተኛው ክርስቶስ በመካከላቸው ይገኛል ለጸሎት ሲቆሙ። ስለዚህ ከጋብቻም በኋላ ጸሎት ያስፈልጋል። እንግዲህ ትዳር ፈልጌ ነበር፣ ሮጥ ሮጥ ካገኘው ከዚህ በኋላማ ካልሽ ሕይወትሽ ለጋብቻ ብቻ ነው ማለት ነው። አይደለም። ጋብቻ እኮ ሌላ አንድ መሰላል እኮ ነው ወደ መንግስተ ሰማያት የምንዘልቅበት መሰላል። ስለዚህ ጋብቻን በጸሎት በጾም መምራት ያስፈልጋል። ለምን? ነገ ከኛ የሚመጡ ፍሬዎች አሉ። የችግኝ ጣቢያ ናት ያች ቤት። ከዚያ ቤት ነው የሀገር መሪ የሚወጣው። እኛ ያበላሸነው እንደሆነ ሀገር ትበላሻለች። አሁን ዓለም እንደተበላሸችው። ከዚያ ችግኝ ጣቢያ ነው ዲያቆኑ የሚወጣው። ከዚያ ችግኝ ጣቢያ ነው ቄሱ የሚወጣው። ከዚያ ችግኝ ጣቢያ ነው ሊቀ ጳጳሱ የሚወጡት። እኛ በጎ አድርገን ያወጣናቸው እንደሆነ የሀገር መሪው ሀገርን በሰላም የሚመራ ሕዝብ የሚጠብቅ ይሆናል። ቄሱ ምዕመናንን የሚጠብቅ ይሆናል። ሊቀ ጳጳሱ ምዕመናንን የሚጠብቅ ይሆናል። አበላሽተን ያወጣነው እንደሆነ ሀገር መሪው አጥፊ፣ ካህኑ አጥፊ። ቅድም ብፁዕ አባታችን ይሄን መልእክት እንዲያውም በጠንከር አድርጋችኋል። ምንድን ነው ያለፋችሁት እያሉ ነበረ። ሊቀ ጳጳሱ ሲኖዶስ ልክፈል የሚል ይሆናል ማለት ነው። እዚህ ችግኝ ጣቢያ ነው ተበላሽቶም ቀንቶም የሚወጣው። ስለዚህ ቤታችን ስናስተካክል ቤተ ክርስቲያን ትስተካከላለች። ቤታችን ስናስተካክል ኢትዮጵያ ትስተካከላለች። እስኪ አሁን ኢትዮጵያ ነው ያዋት። እኔ እንደውም ከአዲስ አበባ አርባ ምንጭ በመኪና መምጣት ሁሉ ናፍቆኛል። ከብድግ ብለህ መኪና መሄድ አሁን ይቻላል ወደ ፈለገው ቦታ። አሁን እኮ ችግር ነው። ከአንድ ክልል ወደ አንድ ክልል መግባት አይቻልም። ከጫፍ እስከ ጫፍ በፊት ከዛሬ ስንት ዓመት በፊት ስናደርገው እንደነበረው ከጫፍ እንደፈለግን እስኪደክመን መኪና መሄድ እኮ አይቻልም። አሁን ይህ ችግር ከየት ነው የመጣው? ለሰው ችግሩ ሰው ነው። ይሄ ሰው የሚባል ፍጡር ደግሞ ችግኝ ጣቢያው ቤት የሚባል ወይም ቤተሰብ የሚባል መደብ ነው። ረባሹ ከቤት ውስጥ የወጣ ነው። ሀገር የሚበጠብጡት ከየት የወጡ ናቸው? ቤተክርስቲያን የሚበጠብጡት ከየት የወጡ ናቸው? ቤት ውስጥ። ስለዚህ ክርስቲያኖች የሀገራችንን መፍትሄ የቤተክርስቲያናችን መፍትሄ የሚናፍቀን ከሆነ ቤታችንን እናስተካክል፣ ግድ የላችሁም። እንግዲህ አንዳንዴ ብልህ መሆን ያስፈልጋል። ባለፈ ነገር መጸጸት ጥቅም የለውም። ያለፈውን ስህተት ላለመድገም መስራት ነው ዋናው ነገር። እንግዲህ አሁን የተበላሹት ወጥተው ምንም ማድረግ አይቻልም። ዛፍ አንዴ አድጎ አድጎ ከተወላገደ በኋላ ምንም ማድረግ አይቻልም። ሲወድቅ ይወድቃል ወይ ይቆረጣል እንጂ ቡቃያው ላይ መስራት ነው። የጋብቻ ትልቁ ዓላማ ለነገዋ ቤተክርስቲያን ምርጥ ዲያቆን፣ ምርጥ ቄስ፣ ምርጥ መምህር፣ ብፁዕ ሊቀ ጳጳስ፣ ምርጥ መናኝ፣ ምርጥ ሰማዕት፣ ምርጥ የሀገር መሪ፣ ምርጥ ፍትሐዊ ዳኛ ቤት ውስጥ ፍጠር እንጂ ዳኛ ስታማ እድሜህን አትጨርስ። አሁን እኮ ሐሜተኛ ነው የሆነው።
ዳኛውን ስናማ፣ ሹፌሩን ስናማ፣ ትራፊኩን ስናማ፣ ጳጳሱን ስናማ፣ ቄሱን ስናማ፣ ነጋዴውን ስናማ፣ እቤት እኮ ነው እኛ ሌባ የፈጠርነው። እንዴ ችግኝ ጣቢያው ላይ አስተካክል፣ ዝም ብለህ ቤትህን አስተካክል። አጭበርባሪው ነጋዴ ከየት ወጣ? ሰው አይደለም። ሰው ከሆነ እዚህ ቤት ከሚባለው ውስጥ ነው የወጣው፣ ከቤተሰብ ውስጥ ነው የወጣው። ስለዚህ ክርስቲያኖች ትዳር ቅድመ ጋብቻ ዝግጅት አለው፣ ጊዜ ጋብቻ አፈጻጸም አለው። ከጋብቻ በኋላ ግን ያልተቋረጠ ሰፊ ክትትል የሚፈልግ እንደ አምራች ገበሬ ያለ እረፍት መስራት ይጠይቃል። ገበሬ ያለ እረፍት ነው የሚሰራው። በበጋው ማሳ አዘጋጅቶ፣ በዝናብ ሳይፈራ ዘርቶ፣ ለፍቶ ዘርቶ፣ ከዛ በኋላ አርሞ ኮትኩቶ አጥሮ ጠብቆ አይደለም። ምርጥ ጤፍ እንጀራ ሲበላ ዝም ብሎ ድንገት የተገኘ ይመስላል እንዴ? ተደክሞበት እኮ ነው። ምርጥ ሰዎችም ተደክሞባቸው ነው። ስለዚህ ክርስቲያኖች አሁን ላለንበት መፍትሄ እንግዲህ የረጅም ጊዜ እቅድ ነው እኔ የማወራቸው አሁን የረጅም ጊዜ በአመራሩም ዓለም በንግዱም ዓለም በክህነቱም ዓለም በማህበረሰቡም ውስጥ የተስተካከለ ትውልድ ለመስራት ቤታችን ኦርቶዶክሳዊ ቤት ቤተ ክርስቲያን ማድረግ እንደነ አቂላ እንደነ ጵርስቅላ ቤታችንን ቤተ ክርስቲያን ማድረግ ነው። ቅዱስ ጳውሎስ እነዚህን አቂላና ጵርስቅላ፣ አቂላ ወንዱ ነው፣ ጵርስቅላ ሚስቱ ናት። እና ሮም አካባቢ የሚኖሩ አይሁዳውያን ነበሩ። ቀላውዴዎስ ቄሳር ሲያባረራቸው ከዚያ የመጡ ናቸው። እና ቅዱስ ጳውሎስ ሲያገለግል አብረውት ብዙ ደክመዋል፣ በጣም ብዙ። እና የሮምን መልእክትም የቆሮንቶስን መልእክት ሲጽፍ መጨረሻ ላይ አመስግኖ በተለይ በሮሜ መልእክት ምዕራፍ 16 ላይ አቂላና ጵርስቅላ ሰላምታ ያቀርቡላችኋል። እኔ እነዚህን ሰዎች እኔ ብቻ አይደለም መሰክርላቸው፣ መላው የአሕዛብ አብያተ ክርስቲያን ይመሰክሩላቸዋል። ሕይወታቸውን እንኳ ለእኔ እስከ መስጠት ደርሰው እጅግ ጠቅመውኛል ይላል። ቤት ሲስተካከል ለአገልግሎቱ ዋና ድጋፍ ይሆናል። ቤታችን ራሷ ቤተ ክርስቲያን ትሆናለች። ስለዚህ ክርስቲያኖች ቤታችሁን ቤተ ክርስቲያን አድርጉና ፈትኑት። ልጆቻችሁንም ይሄንን እየነገራችሁ አሳድጓቸው። ሌላ ተራ ነገር አይደለም። በተለይ ልጆች 12 ዓመት 13 ዓመት ከሆናቸው ጀምሮ ለወንዶቹም ለሴቶቹም ስለ ጋብቻ፣ ስለ ኦርቶዶክሳዊነት፣ ስለ ድንግልና ንጽሕና ቅድስና፣ ስለ ቤት መምራት፣ ስለ ሀገር መምራት፣ ስለ ክህነት እየነገራችሁ አሳድጉ። እናት ለልጇ መምህር ናት፣ አባት ለልጁ መምህር ነው። ቤትን ማስተካከል ማለት ነው። ያልተስተካከለ ቤት ያልተስተካከለ አካባቢ ይፈጥራል። ያልተስተካከለ አካባቢ ያልተስተካከለ ሀገር ይፈጥራል። ያልተስተካከሉ ሀገሮች ያልተስተካከለች ዓለም ፈጥረዋል። በዓለም የምናውቃቸው ጨካኞች፣ አረመኔዎች ከሆነ ቤት ውስጥ የወጡ ናቸው። በዓለም የምናውቃቸው ሩህሩሆች፣ አዛኞች፣ ደጋጎች ከተስተካከለ ቤት የወጡ ናቸው። እርግጥ ነው reshape የሚደረጉበት እንደገና የሚቀረጹበት የማቆያ ቦታ አለ። ችግኝ አንድ ቦታ ከፈላ በኋላ ተነቅሎ የሚቆይበት ቦታ አለ፣ ቦታ ቦታውን እስከሚይዝ። አዎ፣ ከቤተሰብ ከወጣ በኋላ በዓለማዊ ትምህርት የሚቆይበት አለ፣ በመንፈሳዊ ትምህርት የሚቆይበት አለ፣ በምናኔ የሚቆይበት ጊዜ አለ። ያም የራሱ factor ይኖረዋል። ግን አስተዳደግ ዋናው ነው። የእኛ ሀገር ሰው መጥፎ ልጅ ሲያይ አሳዳጊ አይባረክ የሚለው ምን መሰላችሁ? ልጅን መጥፎም በጎም የሚያደርገው እናትና አባት ነው። አይምሰላችሁ። ምዕራባውያን እንከተላለን ብላችሁ ልቅ ትውልድ አትፍጠሩ። ልቅ የሆነች ሀገር ታፈራላችሁ። ቤተ ክርስቲያንንም ሀገርንም እንበጠብጣለን። ለቀንም እናሳድገው ልጆቻችን ልቅስ እየመከርን የሚደረግና የማይደረግ፣ የሚነካና የማይነካ፣ የሚባልና የማይባል፣ የሚበላና የማይበላ፣ የሚለበስና የማይለበስ እያሳየን እናሳድግ። ግድ የላችሁም። ይሄ መብታቸውን መንካት አይደለም፣ ቅርጻቸውን ማሳመር ነው። ሳይወላገዱ እንዲያድጉ ማድረግ ነው። ገበሬ ምን ያደርጋል መሰላችሁ? እኔ ገበሬ ስለሆንኩ ከከተማ ጥቅስ የገበሬ ጥቅስ ነው የሚገባኝ። እንግዲህ እናንተን አላውቅም። ገበሬው መቆፈሪያ የሚሆን እጀታ ይፈልጋል። የመጥረቢያ እጀታ የሚሆን ይፈልጋል። እርፍ የሚሆን ይፈልጋል። ቀንበር የሚሆን ይፈልጋል። ሞፈር የሚሆን ይፈልጋል። ደርሶ ሞፈር አይገኝም። ገና ችግኙ ሲበቅል እንዲህ ሰግደድ ብሎ ለሞፈር እንዲሆን ወልገድ አድርጎ ከሆነ ነገር ጋር ያስራታል። ልብ በሉ፣ አያችሁ።
ኋላ ሲያድግ ሞፈር ይሆናል። የመጥረቢያ ጌታ እንዲሆን እንደዚህ ወልገድ አድርጎ ቆላፋ እንዲሆን ያደርገዋል። ነገ መቆፈሪያ፣ ነገ መጥረቢያ እንዲሆነው። አለዛ ዝም ብሎ ቀጥ ብሎ ካደገ ልጆቹን ቅርጽ አስይዛችሁ አሳድጉ። የካህን ቅርጽ አሳይታችሁ ካህን እንዲወዱ፣ ክህነትን እንዲናፍቁ፣ መዓዛ ቤተክርስቲያን እንዲናፍቁ ካደረጋችኋቸው ነገ ትልቅ ካህን ይሆናሉ። ነገ ትልቅ አባት ይሆናሉ። የሀገር ቅርጽ አስይዛችሁ ካሳደጋችኋቸው ቢነግዱ ድሃ የማይጎዱ፣ ቢፈርዱ ፍርድ የማያዳሉ፣ ድሃ የማይበድሉ፣ የማያምፁ፣ ሙስና የማይቀበሉ ይሆናሉ። ይህንን ነው እግዚአብሔር አምላካችን ቤትህን አስተካክል የሚል መልእክት በነቢዩ በኢሳይያስ የላከብን። ይሄ መልእክት ወደ እያንዳንዳችን ቤት ተልኳል። ተወካይ ሆኖ ሕዝቅያስ ይቀበል እንጂ ሕዝቅያስ የሁላችን ተወካይ ነው። መልእክቱ የተላከው ለሁላችንም ነው። ምንድነው የተባለው መልእክቱ? እስኪ በሉት ክርስቲያኖች፣ ቤትህን አስተካክል። ቤታችን አስተካክለን የተስተካከለ ማህበረሰብ፣ የተስተካከለች ሀገር፣ የተስተካከለች ቤተክርስቲያን አድርገን አስራቱን በኩራቱን ቀዳማያቱን እያወጣን ስጋውን ደሙን እየተቀበል የተስተካከሉ ሰዎች የሚገቡባት ሰማያዊት ርስት መንግስተ ሰማያት እንድንወርስ አምላካችን ይፍቀድልን። ይቆየን።
እሺ፣ መሪጌታችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። በእውነት ዓለም።